ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ሐሙስ ነሐሴ 20 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዜናችን ወደ እናንተ መድረስ ይገባቸዋል ያልናቸውን ወሳኝ መረጃዎች አሰባስበን አዘጋጅተንላችኋል። ወደ ዝርዝር ዜናዎቹ ከማምራታችን በፊት ዋና ዋና ዜናዎቹን አስቀድመን ጠቆም እናደርጋችሁ። ህወሓት ከዚህ ቀደም በሰሜን እዝ ላይ የፈጸመውን አይነት ድርጊት በሌላው የሰራዊት ክፍል ላይ ለማስፈጸም እንቅስቃሴ የነበሩ በተባሉ አዛዦች ላይ በዛሬው ዕለት ከባድ ቅጣት ተጥሎባቸዋል። ቅጣቱ በእነማን ላይ ነው? እንደዚሁ ምን አይነት የቅጣት ደረጃ የሚለውን ሙሉ መረጃውን ይዘናል፣ ትሰሙታላችሁ። ኢትዮጵያን ከወሳኝ የአሜሪካ የንግድ ግንኙነት ለማሰረዝ የህወሓት ሰዎች ሚሊዮን ዶላሮችን መድበው እየተንቀሳቀሱ ነው። በዚህ ዙሪያም ይህ ጉዳይ ምን ደረጃ እንደደረሰ ሙሉ መረጃውን ይዘናል፣ ትሰሙታላችሁ። ከዚህ በተጨማሪ ጌታቸው ረዳ ከትግራይ ቴሌቪዥን ጋር በነበረው ቆይታ አሳመርኩና አጣጣልኩ ብሎ የማይሆን የቀይ ካርድ foul ሰርቷል። ሙሉ መረጃውን አንድ አፍታ በዚሁ ዜናው አካቶታል። እነዚህና ሌሎች መረጃዎችንን በስፋት ይዘናል። አብራችሁን ሁኑ እያልን አሁን ወደ ዝርዝር ዜናዎቹ እናመራለን። በቅድሚያ ጌታቸው ረዳ የቀይ ካርድ foul የሰራበትን ቆይታ የተመለከተውን መረጃችንን እንጠቁማችሁ። የህወሓቱ ቃል አቀባይ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረገው ቆይታ የኢትዮጵያ መከላከያ አቋምና የውጊያ ተክለ ሰውነትን ለማጣጣል በሄደበት ርቀት በርካታ እርስ በርስ የሚጋጩ ሀሳቦችን አንስቷል። በአሁኑ ሰዓት ኢትዮጵያ ከቱርክ ተዋጊ ድሮኖችን ለማስገባት ዝግጅት ላይ መሆኗን በተመለከተ መረጃዎች እየወጡ ባሉበት በዚህ ወሳኝ ሰዓት ጌታቸው እነዚህ ድሮኖች አሻንጉሊት በማለት ለማጣጣል ሲሞክር ታይቷል። ጌታቸው በዚሁ ቃለ ምልልሱ ከቱርክ ይገባሉ የተባሉትን ድሮኖችን በተመለከተም አብይ አሻንጉሊት ይወዳል፣ የትግራይን ሰራዊት ሊቀለብስ የሚችል ድሮንም የለም፣ አሻንጉሊቶቹ ቢመጡ አሁን ባለው የጦርነት ሂደት ውስጥ ሊቀይሩት የሚችሉት ነገር የለም ካለ በኋላ አቶ ጌታቸው መልሶ መኪናዬ በድሮን ሊመታ ይችላል ብሎ ሲናገርም ይሰማል። በሌላ አቅጣጫ ደግሞ ቀደም ባለው የ17ቱ ቀን ህግ የማስከበር የትግራይ ዘመቻ ወቅትም እነዚሁ ድሮኖች የህወሓትን ታንኮች ያወደሙ መሆኑንም መልሶ ሲናገር ይደመጣል። በሌላ አቅጣጫ እንደዚሁም ከዚህ ቀደም በነበረው ቃለ ምልልሱ በአሁኑ ሰዓት የህወሓት ጦር በበላይነት እየመራ እንደሆነ የሚነገርለት ሌተናንት ጀነራል ጻድቃን ገብረትንሳኤ ደግሞ በ17ቱ ቀናት ጦርነት የኃይል ሚዛኑ እንዲቀየር በማድረጉ ረገድ ከፍተኛ ልዩነት ያመጣው የኢትዮጵያ መንግስት ድሮኖችን በመጠቀሙ ነው ሲልም እንደዚሁ መናገሩ የሚታወስ ነው። በዚሁ ቃለ መጠይቁ ጻድቃን ሲናገር ከሰሜን እዝ የወሰዳቸው ታንኮች፣ ከባድ መሳሪያዎች እንደዚሁም የተተኳሽ ዴፖዎች ሳይቀሩ ስለወደሙብን ጦርነቱን በዚያ ሁኔታ መቀጠሉ አስፈላጊ አልነበረም በማለት ነበር በጊዜው ጥቅም ላይ የዋሉት የኢትዮጵያ መንግስት ተዋጊ ድሮኖች የጦርነቱን የኃይል ሚዛን በማስለወጡ ረገድ ከፍተኛ ሚና መጫወታቸውን የተናገረው። ጌታቸው ረዳ ግን በጦርነት ውስጥ የድሮን ሚና በማውረድና በማሳነስ የቀድሞውን የጻድቃን ሐሳብ ውድቅ ሲያደርግም በትላንትናው ቃለ ምልልሱ ታይቷል። በሌላ አቅጣጫ ደግሞ ከጻድቃን ቃለ ምልልስ ሐሳብ ፈጽሞ በተለየ ሁኔታ ጌታቸው ረዳ ድሮን የአብይ አሻንጉሊት ነው ሲልም በትላንትናው ቃለ ምልልሱ ላይ ተደምጧል። የሚገርመው ጌታቸው ረዳ ከቱርክ ሊገቡ ነው የተባሉትን ድሮኖች የአብይ አሻንጉሊት ናቸው ካላቸው በኋላ በዚያው ቃለ ምልልሱ ላይ ቀደም ብሎ ያለውን ረስቶ መልሶ በመኪና ሲንቀሳቀስ በድሮን ጥቃት ስር ሊወድቅ እንደሚችል ስጋቱን ሲገልጽም ይታያል። ከሁሉም በላይ እጅግ የሚገርመው ደግሞ በአሁኑ ሰዓት ቱርክ ለኢትዮጵያ መንግስት ድሮን እንዳትሸጥ የህወሓት ደጋፊዎች በየሀገሩ በሚገኙ የቱርክ ኤምባሲዎች ደጃፍ እየዞሩ የተቃውሞ ሰልፍ እንደሚያደርጉና ደብዳቤዎችንም ጭምር በየኤምባሲዎቹ እንደሚያስገቡ በውጭ ያሉ የህወሓት ሰዎች በስፋት እያስተባበሩ መሆናቸው ነው። ሆኖም ጌታቸው ረዳ አጣጣልኩ ብሎ በዓለም አቀፍ ደረጃ የጦርነትን የኃይል ሚዛን የሚቀይረውን የድሮን ቴክኖሎጂ የአብይ አሻንጉሊት ሲል ነበር በትላንቱ ቃለ ምልልሱ የጠራው። ህወሓት ኢትዮጵያን እንደ ሀገር ለማንበርከክ አደገኛ የሆነ ዘመቻን በአሜሪካ ጀምሯል። በአሜሪካ የሚገኙ የህወሓት ደጋፊዎችና ራሳቸው ህወሓቶች ኢትዮጵያ ከአሜሪካ የንግድ ልዩ ተጠቃሚነት ዝርዝር ውስጥ እንድትሰረዝ በአሁኑ ሰዓት የቻሉትን ሁሉ በማድረግ ላይ ናቸው። ኢትዮጵያም ሆኑ ሌሎች ታዳጊ ሀገራት ወደ አሜሪካ በሚያስገቧቸው ምርቶች ላይ ከቀረጥ ነፃ እንደዚሁም ከኮታም ውጪ በሆነ መልኩ ምርቶቻቸውን ወደ አሜሪካ የሚልኩበት ህግ African Growth and Opportunity Act ወይንም በቅጽል ስሙ አጎዋ ወይንም በአማርኛ ፍቺው የአፍሪካ የእድገትና የእድል ህግ በመባል ይታወቃል። እነዚሁ የህወሓት ዲያስፖራዎች ኢትዮጵያ ከአሜሪካ ወሳኝ የቢዝነስ ትስስር ጥቅም እንድትሰረዝ ግዙፍ አግባቢ ኩባንያ ወይንም lobbyist ኩባንያ ረብጣ ዶላር በመክፈል በሰፊው መንቀሳቀስ ጀምረዋል። በዚህ ረገድ ይኸው በህወሓት ሰዎች የተቀጠረው አሜሪካዊ ኩባንያ የህወሓት ሰዎች ውትወታ የበዛበት ሲሆን ጥረቴን ቀጥያለሁ፣ ትንሽ ረጋ በሉ በማለት የህወሓት ሰዎችን ውትወታ ለማስታገስ አንድ የትዊተር ማስታወሻ አስፍሮ ታይቷል። በዚህ የአሜሪካ ህግ መሰረት ኢትዮጵያን ጨምሮ በርካታ ታዳጊ ሀገራት የኤክስፖርት ምርቶቻቸውን ወደ አሜሪካ የሚያስገቡበት ከቀረጥና ከኮታ ነፃ በሆነ መልኩ ነው። የአሜሪካ መንግስት በኢንዱስትሪ ኢኮኖሚያቸው ጠንካራ በሆኑ ሀገራት የገቢ ምርቶች ላይ የራሱ የሆነ ኮታና ታሪፍ አለው። ሆኖም እነዚህ ሀገራት በሌላው የዚህ የአጎዋ ተጠቃሚ ሀገራት መዋለ ንዋያቸውን አፍሰው ምርቶቻቸው ወደ አሜሪካ ገበያ ሲያስገቡ ግን የዚሁ የአጎዋ ቀረጥ ነፃና የኮታ ገደብ ውጪ ምርቶቻቸውን ወደ አሜሪካ እንዲያስገቡ ይፈቅዳል። በዚህም መሰረት እንደ ህንድ፣ ቻይና፣ ቱርክና የመሳሰሉት ሀገራት በኢትዮጵያና በመሰል የአሜሪካ የአጎዋ እድል ተጠቃሚ ሀገራት በተለይ የጨርቃጨርቅ ኢንዱስትሪዎችን በስፋት ሲከፍቱና ወደ ምርት ሲገቡ ብሎም ወደ አሜሪካ ገበያም ሲልኩ ቆይተዋል። በዚህ ረገድ የአሜሪካንን ገበያ በኢትዮጵያ ከቀረጥና ኮታ ነፃ እድል ለመጠቀም በበርካታ የኢንዱስትሪ ፓርኮች ውስጥ ገብተው የሚሰሩ በተለይ የእስያና የአውሮፓ ሀገራት ኩባንያዎች በርካቶች ናቸው። እንግዲህ የህወሓት ሰዎች በአሁኑ ሰዓት ኢትዮጵያ ከዚህ የአሜሪካ የአፍሪካ እድገትና እድል ህግ ወይንም አጎዋ እንድትሰረዝ ነው የአሜሪካ የህግ አውጪ ተቋማትን የሚያግባቡት ወይንም lobby የሚያደርግ ኩባንያ ቀጥረው እየሰሩ ያሉት። መረጃዎች እንደሚያመላክቱት ከሆነ ቮን ቫተን ሞታንግ ዮርክ የተባለ የአሜሪካ መንግስት የፖሊሲ አማካሪ ነኝ የሚል ኩባንያ ቀጥረው ነው በዚህ ሰዓት ለዚሁ ኢትዮጵያን የማሳገድ ዓላማን ሰንቀው በከፍተኛ ደረጃ እየተንቀሳቀሱ የሚገኙት። ኩባንያው ከዚሁ ጋር በተያያዘ በዛሬው ዕለት በትዊተር ገጹ ላይ ባሰፈረው መልእክትም ለአብይ መንግስት ምርጫውን አቅርበናል፣ አንድም የትግራይን ጭፍጨፋ ያቁም፣ ካልሆነ ሚሊዮን ዶላሮችን ከአሜሪካ መንግስት ማጣቱን ይምረጥ ሲልም ዝቷል። ይህ ኩባንያ ለለውጥ እየቀረብኩ ነው፣ ኢትዮጵያን ከዚህ እድል ለማሳገድ ጥረት በማድረግ ላይ ነኝ በማለት የህወሓት ሰዎችን ተስፋ ለመስጠት ጉዳዩን አስመልክቶ ትዊተር ገጹ ላይ አስፍሮ ታይቷል። በዚህ ዙሪያ የኢትዮጵያ መንግስትም ሆነ የአሜሪካ መንግስት ያሉት አንዳች ነገር የለም። በኢትዮጵያ ፈተና ወቅት ብዙ ነገሮች ሲለዋወጡ በኢትዮጵያ ላይ አንዳች የአቋም ለውጥ ሳያሳዩ እስከ መጨረሻው የጸኑት የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት ዛሬ ለኦፊሴላዊ ጉብኝት አዲስ አበባ ገብተዋል። ግብጽ ፕሬዝደንት ሳልቫኪርን እና መንግስታቸውን በማግባባት ኢትዮጵያ ላይ ከፍተኛ የሆነ ሴራን ለመሸረብ ብዙ ጥራ በፕሬዝደንት ሳልቫኪር እምቢተኝነት አንዱም ሳይሳካላት ቀርቷል። በአሁኑ ሰዓትም አዲስ አበባ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት ያደረጉት ፕሬዝደንቱ በጠቅላይ ሚኒስትሩ በኩል ከፍ ያለ ምስጋና ተችሯቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ለፕሬዝደንት ሳልቫኪር ልባዊ የሆነ አክብሮታቸውን ገልጸዋል። እንዲህ ሲሉ በደቡብ ሱዳንና በኢትዮጵያ መካከል ያለውን ግንኙነት ለማጠናከር ላሳዩት ቁርጠኝነት ለፕሬዝደንት ሳልቫኪር አመሰግናለሁ። በውይይታችን በመሰረተ ልማት ግንባታ አማካኝነት የኢኮኖሚ ትስስር የመፍጠር አስፈላጊነትን አንስተናል። እንደ የሁኔታው የማይለዋወጡና በወዳጅነታቸው የሚጸኑ እንደ ደቡብ ሱዳን ያሉ ወዳጆችን በወሳኝ ጊዜያት እጅግ አስፈላጊ ናቸው ሲሉ ነው ጠቅላይ ሚኒስትሩ ለደቡብ ሱዳንና ለመሪዋ ያላቸውን አክብሮት የገለጹት። የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ከህወሓት ጋር ቀጥተኛ ግንኙነት ባላቸው የሰራዊት አባላት ላይ የቅጣት ውሳኔ አስተላለፈ። የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት በተለያዩ ወንጀሎች ተሳትፎ በነበራቸውና ከህወሓት ጋር ቀጥተኛ ግንኙነት ባላቸው የሰራዊቱ አባላት ላይ የቅጣት ውሳኔ አስተላልፏል። ነሐሴ 20 ቀን 2013 ዓ.ም በእዙ ጠቅላይ መምሪያ በዋለው ችሎት የተሰማው የዳኞች ምድብ 8 የክስ መዝገቦችን መርምሮ ነው ውሳኔ የሰጠው። በዚህ መሰረት በአንደኛ መዝገብ እነ ኮሎኔል ካሳሁ ሀብቱ ጸልይ፣ ኮሎኔል ሀጎስ አሰፋ ወልደ ንጉሴና ሌተናንት ኮሎኔል ኃይለይ ገብረ ገብረ ተክለይ፣ በሁለተኛ መዝገብ ሻምበል ባሻ ክፍሌ ፍስሐ፣ በሶስተኛ መዝገብ ኮሎኔል ክፍሌ ፍስሐ፣ በአራተኛ መዝገብ 50 አለቃ መብራቱ ጥላየ፣ በአምስተኛ መዝገብ መሰረታዊ ወታደራዊ መኮንን ክንፈ፣ በስድስተኛ መዝገብ 50 አለቃ ፈረደ ይባስ፣ በሰባተኛ መዝገብ ምክትል 10 አለቃ ሀጎስ በርሄ፣ በስምንተኛ መዝገብ ምክትል 10 አለቃ ክፍሌ ንጉሴ የክስ መዝገባቸው እንዲታይ ተደርጓል። በዚህ መሰረት በአንደኛው መዝገብ ክሳቸው ሲታይ የነበረው እነ ኮሎኔል ካሳሁ ሀብቱ ጸልይ ጥቅምት 27 ቀን 2013 ዓ.ም ሰራዊቱ በሰሜን የኢትዮጵያ ክፍል በግዳጅ ላይ ተሰማርቶ እያለ የትግረኛ ተናጋሪ የሰራዊት አባላትን ብቻ ነጥሎ በማሰባሰብ ከተቋሙ የአመራር እርከን ውጪ ለጥፋት ስራዎች የሚያግዝ አደረጃጀት ፈጥረዋል። በዚህ አደረጃጀት በመታገዝም በሰሜን እዝ የመከላከያ ሰራዊት ላይ የተፈጸመውን ዘግናኝ ድርጊት በሚመሯቸው የሰራዊት አባላት ዘንድ ለማስደገም እቅዱም ሲሰሩ መቆየታቸው በክስ መዝገባቸው ሰፍሯል። ተከሳሾቹ ከእነሱ ብሔር ውጪ አብረዋቸው የሚሰሩ ከፍተኛ አመራሮችን በመግደል ሙሉ ሰራዊቱን ወደ ትግራይ ይዘው ለመግባት አቅደውም እንደነበረም በችሎቱ ተነስቷል። በተለይም የህግ ማስከበር ዘመቻው እንደተጀመረ የትግራይ ተወላጅ የሰራዊቱ አባላት ወደ አንድ ማዕከል መሰባሰባቸውን ተከትሎ ተከሳሾች የተመደበላቸውን ጥበቃዎች በመግደልና ወደ ኬንያ በማምለጥ ኤምባሲ ሄደው የትግራይ ሕዝብ እየተበደለ ነው በማለት የሀገራቸውን ስምና ዝና ለማጉደፍ ሲሰሩ ነበር ብሏል ችሎቱ። በቀሩት ሰባት መዝገቦች የታዩ የሰራዊቱ አባላት ሰራዊቱን ወደ ትግራይ ልዩ ኃይል በመመልመል የሽብር ወሬዎችን በመንዛት ተቋሙን በሚያፈራርሱ ተግባራት ላይ ቀጥተኛ ተሳታፊ በመሆን በህጋዊ ፍቃድ ሽፋን የትግራይ ልዩ ኃይል የሚያሰለጥኑ አካላትን ወደ ቦታው በመላክ በሰራዊቱ ውስጥ አንድነት እንዳይኖርና ስጋቶችን በማስፈን በህቡዕ ተደራጅተው ሰራዊቱን ለማፍረስ በመጣርና መላው የሰራዊቱን አባል በመንግስት ላይ እምነት እንዳይኖረው የሚያደርጉ ተግባራትን በሰፊው ሲተገብሩ መቆየታቸው በችሎቱ ተጠቅሷል። በዚህ መሰረት የግራ ቀኙን የተመለከተው ፍርድ ቤት የአቃቤ ሕግን የቅጣት ማክበጃ እንዲሁም የተከላካይ ጠበቃን የቅጣት ማቅለያ ከግምት ውስጥ በማስገባት ተከሳሾቹን ያስተምራል፣ ሌሎችን የሰራዊት አባላት ያስጠነቅቃል በሚል ከ8 ዓመት እስከ 18 ዓመት በሚደርስ ጽኑ እስራት እንዲቀጡ የቅጣት ውሳኔ ያስተላለፈ መሆኑን መከላከያ ሰራዊት በለቀቀው መረጃ አመላክቷል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።